ለብዙዎቻችሁ ዳገት የሆነውን ነገር ዛሬ በቀላል መንገድ አሳያችኋለሁ። እሱም ዩቲዩብ ላይ 4000 ሰዓትና 1000 subscriber ማሟላት ነው። ይህንን ማሟላት እንግዲህ በጣም ለብዙ ቻናሎች ትንሽ አስቸጋሪ ስለሆነ ብዙዎች ተስፋ ቆርጠው ይወጣሉ ማለት ነው። ብዙ ቪዲዮዎችን upload አድርገው፣ ብዙ ነገር ሞክረው ግን 4000 ሰዓትና 1000 subscriber ማምጣት እያቃታቸው ተስፋ ቆርጠው ይወጣሉ። እኔ ዛሬ በጣም በቀላልና በአጭር መንገድ እንዴት 1000 subscriber እና 4000 hour በአጭር ጊዜ እንደምታገኙ አሳያችኋለሁ። ይሄ ቻናል በነገራችን ላይ 4000 ሰዓትና 1000 subscriber ለማግኘት የፈጀበት ጊዜ 19 ቀናት ብቻ ነው። እሱንም እንግዲህ 19 ቀን አልኳችሁ እንጂ ቻናሉን ከፍቼው ቪዲዮ upload ሳላደርግ የቆየሁባቸውን ቀናቶች ሳልቀንስ ነው። 2፣ 3፣ 4 ቀን አካባቢ ቪዲዮ upload አላደረግኩበትም። So እኔም የተጠቀምኳቸውን ሰባት መንገዶች እነግራችኋለሁ። እነዚህን ሰባት መንገዶች በደንብ ከተጠቀማችሁ ምንም ጥርጥር የለውም የእናንተም 4000 ሰዓትና 1000 subscriber በአጭር ጊዜ ውስጥ ይሞላላችኋል ማለት ነው። ከሰባቱ መካከል የመጀመሪያው መንገድ እንግዲህ በጣም targeted የሆኑ፣ በጣም ብዙ ሰዎች search የሚያደርጓቸውን topic ኦች መርጣችሁ መስራት ነው። እንግዲህ ብዙዎቻችሁ ቻናላችሁን comment ስትጽፉልኝ፣ እይልኝ ቻናሌን ምናምን ስትሉኝ እየገባው አይላችኋለሁ፣ የብዙዎቻችሁን ማለት ነው። አንዳንዶቻችሁ 4000 1000 subscriber አሟልታችሁ ግን ሰዓት ያልሞላላችሁ፣ አንዳንዶቻችሁ ደግሞ 700፣ 600 ምናምን subscriber ይዛችሁ watch hour ኣችሁን በጣም ዝቅተኛ ሆኖ አያለው ቻናላችሁ ላይ ማለት ነው። So እስኪ እነዚህ ሰዎች ከለቀቋቸው ቪዲዮዎች መካከል በጣም targeted የሆነ ወይንም high demand፣ በጣም ብዙ የሚፈልገው ቪዲዮ የት ነው ብዬ ቻናሎቻችሁ ውስጥ ቪዲዮአችሁን ስመለከት አብዛኞቻችሁ ምንም አይነት እንደዚህ አይነት ቪዲዮዎች አልሰራችሁም ማለት ነው። ስለዚህ እኔ ልምከራችሁ፣ አምስት ርዕሶች ምረጡ። እናንተ በከፈታችኋቸው ቻናሎች ዙሪያ በጣም search አድርጋችሁ፣ በጣም የተለያዩ ቪዲዮዎችን አይታችሁ አምስት topic ኦች ምረጡ። እነዚህን አምስት topic ኦች በደንብ አጥኗቸው። ከዚያም እያንዳንዱ topic 10 10 10 ደቂቃ ቪዲዮ ስሩበትና ቢያንስ በሳምንት ሁለት፣ በሳምንት ሁለት፣ ከዚያ መጨረሻ ሳምንት ላይ ደግሞ አንድ፣ በ3 ሳምንት ውስጥ አከታትላችሁ ልቀቋቸው። እንዳትጠራጠሩ፣ በጣም ብዙ subscriber እና view ይዘውላችሁ ይመጣሉ። እነዚህን ቪዲዮዎች ደግሞ የመጀመሪያውን 15 ሰከንድ ግዴታ hook የሆኑ ቪዲዮዎችን መጠቀም አለባችሁ። ይህ ማለት በጣም የሚይዙ ማለት ነው። ለምሳሌ ከቪዲዮዋችሁ ላይ ተቀነጫጭበው በጣም ሳቢ ሳቢ የሆኑትን ለ15 ሰከንድ ያክል ቁጭ ማድረግ አለባችሁ። ወይንም ቪዲዮአችሁን ስትጀምሩ ልክ እኔ እንደጀመርኩት፣ እኔም ብዬ ነው የጀመርኩት። ለብዙዎቻችሁ ዳገት የሆነውን በቀላል መንገድ ላሳያችሁ። ይሄ hook ነው። So 15 ሰከንዱን ሰዎች እናንተ ቻናል ላይ እንዲቆዩ የሚያደርግ መጀመሪያ ስትሰሩ ይሄን አስባችሁ ስሩ። ከዛ እነዚህን አምስት topic ኦች በደንብ ተዘጋጅታችሁ በጣም ብዙ ሰዎች search የሚያደርጓቸውን ማለት ነው። ChatGPT ላይ ገብታችሁ ብትጠይቁት ይነግራችኋል። ብዙ ሰው እኔ በዚህ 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 ጉዳይ ነው ዩቲዩብ የምሰራው እና በጣም ብዙ ሰዎች የሚፈልጉት ርዕስ ምንድን ነው ብትሉት ChatGPT ይነግራችኋል ማለት ነው። So እነዚህን አምስት topic ኦች ስሩ። ከዚያ በየቪዲዮ መሀል መሀል ላይ ደግሞ remind አድርጉ። የእናንተ ተመልካቾቻችሁ ትንሽ የሚሆኑ ምንም ችግር የለውም፣ subscribe እንዲያደርጉና የደወል ምልክቷን እንዲጫኑ፣ ቪዲዮቻችሁን ሲያዩ like እንዲያደርጉ፣ comment እንዲጽፉ ጋብዟቸው። ምክንያቱም ሰዎች ብዙ ጊዜ remind መደረግ ይፈልጋሉ። በተደጋጋሚ subscribe አድርጉ፣ subscribe አድርጉ ስትሏቸው እናንተን ቻናል subscribe ለማድረግ ይገፋፋሉ ማለት ነው። ዝም ካላችሁ ግን ማንም subscribe አያረጋችሁም። በሁለተኛ ደረጃ መጀመሪያ ላይ ዳስሼዋለሁ። ቪዲዮ upload የሚደረገው በወር አንዴ፣ በ2 ወር አንዴ አይደለም። እንደዛ ከሆነ አንደኛ እናንተም ዩቲዩብ ላይ ውጤታማ መሆን አትፈልጉም ማለት ነው። ዩቲዩብም ይሄን ስለሚረዳ እናንተን በፍጹም ውጤታማ እንድትሆኑ አያግዛችሁም። ስለዚህ ቢያንስ በሳምንት minimum ሁለት ቪዲዮዎችን ልቀቁ። በሳምንት ሁለት ቪዲዮዎች ከለቀቃችሁ፣ እኔ መጀመሪያ እንደጀመርኩ እንደዛ ነበር፣ ሶስት ቪዲዮ ነበር የምለቀው፣ ማክሰኞ፣ ሐሙስና ቅዳሜ ማለት ነው። ከዛ ልክ monetize ሲሆንልኝና ብዙ ሰዎች የኔን ቻናል እያወቁት ሲመጡ ሁለት ቪዲዮ መልቀቅ ጀመርኩኝ። ከዚህ አሁን አሁን ላይ ደግሞ በሳምንት አንድ ቪዲዮ፣ አንዳንዴም እንዲሁ ጊዜ ሲኖረኝ ሁለት ቪዲዮ ለቃለሁ ማለት ነው። So እናንተም እንደምንም ጥራችሁ፣ እንደምንም ተጣጥራችሁ በሳምንት፣ ነግሬያችኋለሁ፣ አምስት topic ኦች ምረጡ ብያችኋለሁ። ቢያንስ እነዚህን topic ኦች ቪዲዮ ከሰራችሁ በኋላ ሁለት ቪዲዮ ግዴታ ለመስራት ሞክሩ። ከቻላችሁ ደግሞ ሶስት ቪዲዮ ለመልቀቅ ሞክሩ። ይሄ የእናንተ ቻናል በጣም እንዲነቃቃና ዩቲዩብም okay እየሰሩ ነው ማለት ነው፣ consistently እየለቀቁ ነው ማለት ነው ብሎ ስለሚረዳ ለብዙ ሰዎች ቻናላችሁን ይገፋላችኋል። በሶስተኛ ደረጃ playlist አዘጋጁ። እንግዲህ የተለያዩ ቪዲዮዎችን ትለቃላችሁ እና አንዳንዶቹ ቪዲዮዎች ምናልባት ሀሳባቸው የተለያዩ ሊሆኑ ይችላሉ። እኔ ለምሳሌ አንድ ሃይማኖታዊ ቻናል አለኝ። ያው እኔ የከፈትኩት ለቢዝነስ አይደለም እና የተለያዩ ነገሮችን እለቅበታለሁ። ለምሳሌ በ entertainment መንዙማዎች እለቃለሁ፣ አስተማሪ ነገሮች እለቃለሁ፣ እንግዶች እጋብዛለሁ። So ለእያንዳንዳቸው playlist ከፍቼላቸዋለሁ። መንዙማ ስለቅ ያን መንዙማ እዛ playlist ውስጥ አስገባለሁ። ሰዎች ስጋብዝ ቀጥታ የጋበዝኩት የራሱን የቻለ የከፈትኩ playlist አለ፣ እዛ አስገባለሁኝ። ትምህርታዊ ነገሮች ሲሆኑ ደግሞ እዛ playlist ውስጥ አስገባለሁ። ይሄ የሚጠቅማችሁ ምንድን ነው? ሰዎች እናንተን አንድ ቪዲዮ አይተው ሲጨርሱ ሁለተኛ እዛ playlist ውስጥ ያለ ሌላ ቪዲዮ ራሱ ዩቲዩብ recommend ያደርጋችኋል። ወይንም ልክ የመጀመሪያውን ቪዲዮ ሲከፍቱት፣ አንዱን ቪዲዮ ከ playlist ውስጥ ካሉ ቪዲዮዎች መካከል አንዱን ቪዲዮ ሲከፍቱት በጎን ሌሎች ቪዲዮዎቻችሁን ዩቲዩብ recommend ያደርጋል ወይንም list ያደርጋል ማለት ነው። ያኔ አንዱን ቪዲዮ እያዩ ሁለተኛ፣ ሶስተኛ ሌሎች ቪዲዮዎቻችሁን እንዲያዩላችሁ ያደርጋል። ይሄ ደግሞ ብዙ ሰዎች የእናንተን ቪዲዮ ገብተው እንዲያዩና ገብተው ባዩ ቁጥር ደግሞ watch hour ኣችሁና subscriber ኣችሁ እንዲጨምር ትልቅ ድርሻ ይኖረዋል። በአራተኛ ደረጃ የምጠቁማችሁ ብዙዎቻችሁ የምትዘናጉበት ግን ወሳኝ የሆነ አንድ ነገር ነው። እሱም ቪዲዮ upload ካደረጋችሁ በኋላ ስለ እናንተ ቪዲዮና ስለ ቻናላችሁ ጠቅላላ ሁኔታ በተለያዩ social media platform ኦች ላይ አስተዋውቁ። ለምሳሌ ያክል ቲክቶክ account ክፈቱ። አንድ አንድ platform ላይ ብቻ ነው የምሰራው ማለት አያዋጣም። በነገራችን ላይ ቲክቶክ account ክፈቱ። ቲክቶክ ከከፈታችሁ በኋላ ዩቲዩብ ቻናላችሁን አስተዋውቁ እዛ ላይ። ለምሳሌ አንድ ቪዲዮ፣ የተወሰነች short ቪዲዮ ትለቁና ስለዚህ ቪዲዮ ሙሉ ነገር ማየት የምትፈልጉ ከሆነ bio ላይ link አስቀምጫለሁ፣ የዩቲዩብ link አለ፣ ገብታችሁ subscribe አድርጋችሁ ተመልከቱ ብላችሁ ማስተዋወቅ አለባችሁ። ፌስቡክ ላይ በጣም ትላልቅ large የሆኑ group ኦች አሉ። 100,000፣ 200,000 ሰዎች ያሉባቸው group ኦች አሉ። So እናንተ ልክ ቪዲዮ upload አድርጋችሁ ከጨረሳችሁ በኋላ ኮፒ አድርጋችሁ link ኡን ትይዛላችሁ። እነዚህ ትላልቅ group ኦች ውስጥ link ኡን ማስቀመጥ። ከዚያ በተጨማሪ ደግሞ በተለይ ቻናላችሁ አዲስ ቻናል ከሆነ እኔ ምንድነው ያረኩት? ልክ ኮፒ ያረኩኝ፣ አንድ ቪዲዮ ለቀኩኝ፣ ያችን የቪዲዮ link ያስኩኝና ለማውቃቸው ሰዎች በሙሉ ላኩላቸው። ለጓደኞቼ፣ ለስራ ባልደረቦቼ፣ ለቤተሰቦቼ እንዳለ በቃ ለሰፈር ሰዎች ያችን link በተንኩላቸው ማለት ነው። ከዚያ ቢያንስ ለ60 ለ70 ሰው ሁላ ሳልክ አልቀርም። ከነዚያ ሰዎች መካከል 50 ምናምን ሰው ከፍቶልኛል ብዬ አስባለሁ። ስለሚያቆይ ደግሞ እነዚህ ሰዎች ቪዲዮውን አይተው subscribe ያደርጉኛል። ይሄ ለምን ያግዛል? ዩቲዩብ okay ይሄ ቪዲዮ ገና ከመጀመሩ ብዙ ሰዎች አዩለት፣ ስለዚህ በጣም ተወዳጅ ቪዲዮ ነው ብሎ እንዲያስብና ለብዙ ሰዎች recommend እንዲያደርግ ከፍተኛ አስተዋጽኦ አለው ማለት ነው። So መጀመሪያ ቻናል ከከፈታችሁ እንግዲህ ኮፒ አድርጋችሁ link ኡን ለምታውቁት ሰው በሙሉ ላኩ። በቃ ለምታውቁት ስልካችሁ contact ውስጥ ላለ ሰው በሙሉ ላኩ። የሚያውቃችሁ ሰው ደግሞ እናንተን እንደዚህ ሚዲያ ላይ ማየት ስለሚፈልግና ስለሚጓጓ አንደኛ ቁጭ ብሎ የእናንተን ቪዲዮ ያያል፣ ሁለተኛ ደግሞ ለማበረታታት subscribe ያደርጋችኋል። ይሄ ለእናንተ ትልቅ መነሻና ትልቅ ብዙ ሰዎችን audience ኦችን ማግኛ ይሆናችኋል። በአምስተኛ ደረጃ የምጠቁማችሁ comment በጣም ወሳኝ ነገር ነው። Comment ስላችሁ በሁለት መንገድ ተጠቀሙበት። አንደኛ የእናንተ ቪዲዮ ላይ comment የሚጽፉ ሰዎች ካሉ ለሁሉም reply አድርጉ፣ ለሁሉም መልሱ። አሪፍ አሪፍ comment ኦች ከሆኑ thank you እያላችሁ፣ አንዳንዴ ደግሞ negative ነገሮች ከሆኑ ደግሞ ሰዎቹ ሊጠቅም የሚችል በቃ comment ኡን የምትወስዱበት አግባብ እንዳለ ምላሽ የሚያስፈልጋችሁ comment ኦች ይኖራሉ። Every እያንዳንዱ comment ላይ ግዴታ react ማድረግ አለባችሁ፣ መመለስ አለባችሁ። ይሄ እንግዲህ ተመልካቾቻችሁ comment የሚጽፉ ሰዎች ከእናንተ ጋር የቤተሰባዊነት ስሜት እንዲሰማቸውና ነገ ከነገ ወዲያ ሌሎች ቪዲዮዎች ስትለቁ ቀጥታ የእናንተን ቪዲዮዎች እንዲያዩ በጣም ትልቅ ግብዣ ይሆናል። እንዳከበራችኋቸው ይሰማችኋል ማለት ነው። ሁለተኛ ደግሞ በጣም important የሆነና ብዙ ሰዎች የማይነግሯችሁ ነገር በጣም popular የሆኑ ተወዳጅ የሆኑ ቻናሎች ይኖራሉ። እናንተ በምትሰሩበት ርዕሶች ዙሪያ ወይንም የ content አይነት ዙሪያ ማለት ነው። So እነዚያ ቻናሎች አንድ ቪዲዮ ሲለቁ በጣም ብዙ ሺህ ሰዎች ያዩዋቸዋል። እና እነሱ ውስጥ ገብታችሁ comment ኦቻቸው ውስጥ ስትገቡ በጣም ብዙ ሰዎች ስለ ቪዲዮ የተለያዩ ጥያቄዎችን ያነሳል። So እናንተ በጣም polite በሆነ መንገድ ለጥያቄዎቻቸው እየገባችሁ መልስ ስጡ። ይህንን then አንድ ይሄ ነው። ከዚያ በተጨማሪ ደግሞ ለዚያ ቪዲዮ በቃ viral የሚወጡ ቪዲዮዎች ይታወቃሉ። ገብታችሁ comment አሪፍ የሆነ በጣም ቆንጆ comment ጻፉ። ይሄ አንዳንድ comment ኦችን ተመልከቱ። ለምሳሌ ሰይፉ የሚለቃቸው ቪዲዮዎች አሉ። ያው ኢትዮጵያ ውስጥ የማያውቀው የለም እሱን እና 1 ሚሊዮን 2 ሚሊዮን ይታያል። ለምሳሌ እሸቱ የሚለቃቸው ቪዲዮዎች፣ እንደዚህ አቤል ብርሃኑ የሚለቋቸው ቪዲዮዎች 1 ሚሊዮን 2 ሚሊዮን ሰዎች ያዩዋቸዋል ማለት ነው። Comment ስታዩ ደግሞ ቢያንስ አንድ ቪዲዮ ላይ 60 ሺህ እና 70 ሺህ comment ኦች ይኖራሉ። ከነዚያ መካከል randomly አንድ comment ብትመርጡ፣ በተለይ ልክ መጀመሪያ ቪዲዮ upload እንደተደረገ ወዲያው ነው የሚጻፉ comment ኦችን ካያችሁ እነዛ comment ኦች 15 ሺህ፣ 16 ሺህ፣ 20 ሺህ ድረስ like ይኖራቸዋል እነዛ comment ኦች ማለት ነው። እንግዲህ ተራ ሰው ነው፣ አንድ ግለሰብ ነው comment የሚጽፈው፣ ግን ሰዎች comment ለማንበብ ይገቡና የተመቻቸውን comment like አድርገው ይወጣሉ ማለት ነው። ከዚያ በሰበቡ ምን ያደርጋሉ? የእናንተ comment በጣም አሪፍ ከሆነ፣ ለምሳሌ ለጥያቄዎች መልስ እየሰጣችሁ የምትጽፉ ከሆነ ሰዎች ምላሻችሁን ያነቡና okay ይህ ቻናል ምን አይነት ቻናል ቢሆን ነው ብለው የእናንተን ቻናል ይጎበኛሉ። እኔ በጣም ስለጠቀመኝ ነው ይህን የምነግራችሁ። ቢያንስ ከ700 ከ800 subscriber በላይ ያገኘሁት መጀመሪያ ላይ በእንደዚህ አይነት መንገድ ነው። ስለዚህ እናንተ ከእናንተ ዩቲዩብ ቻናል ጋር አብሮ የሚሄዱ ሌሎች content ኦችን ምረጡና comment ላይ ግቡ። ሁለት ነገሮች ጻፉ። አንደኛ ወዲያውኑ ቪዲዮ upload ሲደረግ ወዲያውኑ አሪፍ የሆነ በጣም ሳቢ የሚሆን comment ጻፉ። ያ ሰዎች ልክ በገቡ ቁጥር የእናንተን ቪዲዮ፣ የእናንተን comment ስለሚያዩት የእናንተ ቻናል እንዲስባቸው መንገድ ትከፍታላችሁ። ሁለተኛ ደግሞ ያ ቪዲዮ የለቀቀው ሰው pin ሊያደርግላችሁ ይችላል። ስለዚህ እኔም እዚህ ቪዲዮ ላይ መጀመሪያ በጣም አሪፍ comment የጻፈ አንድ ሰው pin አደርጋለሁ ማለት ነው። ያው ያስተዋውቅላችኋል ብዬ አስባለሁ። ስለዚህ እናንተን pin ልትደረጉ ትችላላችሁ። ሰዎች ደግሞ በጣም ብዙ ሰዎች የእናንተን ቻናል እየገቡ እያዩ subscribe ያደርጓችኋል። ይሄም እጅግ በጣም ይጠቅማችኋል። ስድስተኛ እንግዲህ በጣም ብዙ subscriber እና watch hour ከሚያመጡ መንገዶች መካከል short ቪዲዮዎችን መልቀቅ ነው። Short ቪዲዮ መልቀቅ ጊዜያችሁን አይበላም፣ ጊዜ አይሻማም። Edit ለማድረግ እጅግ በጣም ቀላል ነው። ስለዚህ በቀን ቢያንስ የተወሰኑ እስከ 50 ሰከንድ እስከ 40 ሰከንድ የሚሆኑ short ቪዲዮዎችን ልቀቁ። እነዚያ short ቪዲዮዎች ደግሞ የመጀመሪያዎቹ 3 እና 4 ሰከንዶች በጣም hook የሆኑ፣ በጣም ሰዎችን ቀልብ የሚስቡ ነገራቶች አድርጉበት። ከዚያ በቀን ቢያንስ አንዳንድ short ቪዲዮ ብትለቁ ጊዜያችሁን እንደነገርኳችሁ በጣም ብዙ ጊዜ አይፈልግም። ስለዚህ ሰዎች እነዛን short ቪዲዮዎች እያዩ የእናንተን ቻናል፣ ዋናውን ቻናላችሁን፣ ብዙ ቪዲዮዎቻችሁን እንዲያዩ በጣም ትጋብዙበታላችሁ ማለት ነው። ለምሳሌ አንድ ቪዲዮ እንበልና እንደኔ አይነት content የምትሰሩ ከሆነ፣ ስለ video editing ከሆነ video editing ን በተመለከተ በጣም basic ነገር ለ50 ሰከንድ ያክል ተናገሩ። ከዚያ በኋላ ሌሎች ቪዲዮዎች እንዳሏችሁ recommend አድርጉ። Short ኣችሁን ያየ ሰው ቀጥታ ምን ያደርጋል? የእናንተን ዋና ቻናል ይጎበኝና ያኔ watch hour እና subscriber ታገኛላችሁ ማለት ነው። የመጨረሻው እና ሰባተኛው መንገድ እንግዲህ live መግባት ነው። 1000 ምናልባት እንደነገርኳችሁ 1000 subscriber ማግኘት ቀላል ነው። በነገራችን ላይ ብዙ ሰዎች በቀላሉ ያገኛሉ። አንድ ቪዲዮአችሁ viral ከወጣ ብዙ ሰዎች subscribe ያደርጓችኋል። ትልቁ ራስ ምታትና ትልቁ ከባዱ ነገር 4000 ሰዓት ማግኘት ነው። 4000 ሰዓቱ ደግሞ በአንድ ዓመት ጊዜ ውስጥ መሆን አለበት። ስለዚህ ምንድን ነው ማድረግ ያለባችሁ እናንተ? 1000 ከሞላችሁ ቀጥታ live መግባት ነው። የተለያዩ ርዕሶችን፣ የተለያዩ issue ዎችን እየመረጣችሁ live ግቡ። ለምሳሌ live ላይ ሆናችሁ 20 ሰዎች ቁጭ ብለው የሚመለከቷችሁ ከሆነ እናንተ ለአንድ ሰዓት ተኩል፣ ለ2 ሰዓት ያክል live ላይ ብትቆዩ 20 ሲባዛ በ2 40፣ 50 ሰዓታቶችን ቁጭ ብላችሁ በአንድ ቪዲዮ ማግኘት ትችላላችሁ ማለት ነው። So ቢያንስ በሳምንት 2 ቀን ወይንም አንድ ቀን live ግቡ። ከዚህ የተለያዩ issue ዎችን እያነሳችሁ discuss አድርጉ። ያኔ subscriber ብቻ ሳይሆን በጣም ብዙ watch hour ታገኛላችሁ። ምክንያቱም live ላይ ቁጭ ብላችሁ ቁጭ ብለው ሲያዩዋችሁ የነበሩ ሰዎች እያንዳንዱ ሰዓት ይያዛል፣ እያንዳንዷ ሰከንድ ትቆጠራለች ማለት ነው። ከዚያ በተጨማሪ ደግሞ ያው live ከገባችሁ በኋላ ቪዲዮን upload ስለምታደርጉት ሰዎች ደግሞ በኋላም እየመጡ ሊያዩላችሁ ይችላሉ። So በጣም ወሳኝ ጉዳይ ነው። እንግዲህ የጠቀስኩላችሁ እነዚህ ሰባት መንገዶች እጅግ በጣም ወሳኝና የኔም ብቻ ሳይሆን የብዙ ሰዎች ቻናሎችን በአጭር ጊዜ ውስጥ watch hour ና subscriber ኣቸው እንዲሞላ ያገዙ point ኦች ወይንም ነጥቦች ናቸው። ስለዚህ በደንብ ተግብሯቸው። በደንብ ከተገበራችኋቸው እኔ በነገርኳችሁ መሰረት ምንም ጥርጥር የለውም በጣም ሰፊ የሆነ watch hour ና subscriber በአጭር ጊዜ ውስጥ ማግኘት ትችላላችሁ። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ሌሎችን ቪዲዮዎች፣ በጣም ወሳኝ ወሳኝ point ኦች ያሏቸው ቪዲዮዎችን ስለምሰራ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ እንሁን። ቪዲዮ ስለቅ ተመልከቷቸው፣ በጣም ያግዟችኋል፣ በጣም ይጠቅሟችኋል ብዬ አስባለሁ። መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንልኝ።